ጉባኤው በብሔረሰብ ባህል አዋቂና በሀገር ሽማግሌዎች ምርቃት ከተጀመረ በኋላ የጉራ ፈርዳ ወረዳ ዋና አስተዳዳሪ አቶ ታጋይ ኤልያስ ባደረጉት የመክፈቻ ንግግር እንደገለጹት ምሁራኑ የብሔረሰቡ ባህል ወግና ታሪክን በማስተዋወቅ ረገድ ከፍተኛ ሚናን እየተወጣ ይገኛል።
በወረዳችንም ብሎ በዞናችን የምሁራኑ ሚና ከፍተኛ የብሔረሰቡን ባህል ወግ ከማስተዋወቅ ሁሉንም ያቀፈ በአካባቢ ያለውን የአካባቢ ተወላጅን ያቀፈ የተሻለ ልማት፣ ሰላም ለጋራ ልማት በአንድ ሀሳብ በአንድ ኃይል ህብረተሰቡን ለማሳደግ የተደረገ ያለ።
በጉባኤው በባለፉት 2 ዓመታትና የ2016 አንደኛ ሩብ ዓመት አፈጻጸም ሪፖርትን የማህበሩ ቦርድ ሰብሳቢ አቶ ወንዱ ታደሰና ባህላዊ ዳኝነት ለዘላቂ ሰላምና ፍትህ በሚል መሪ ቃል ረቂቅ ሰነድን ምክትል ኮሚሽነር አቶ ታደሰ አይበራ ለተሳታፊዎቹ አቅርበዋል። ትውልድን በመገንባት ረገድ ከማህበሩ አባላት 304 መጻሕፍቶችን የማሰባሰብ ስራው ጅማሮ እንደሆነና በቀጣይም በርካታ ተግባራቶችን ለመከናወን መነሻ እንደሆነ አቶ ወንዱ ገልጸዋል። በተለይም የፍትህ ተቋማትን እየተፈታተነ ያለውና የሐሰተኛ ማስረጃን ጨምሮ የዳኝነት ስርዓትን ለማገዝ ባህላዊ ዳኝነት መሰረት ያለው እንዲሆን በሚደረገው ጥረት የሚመለከታቸው ባለድርሻ አካላት የበኩላቸውን እንዲወጡም አቶ ታደሰ ጠይቋል። ማህበሩ ከተመሰረተበት ጊዜ ጀምሮ በሰላምና ጸጥታ፣ በባህልና በታሪክ፣ በትውልድ ግንባታ፣ በህዝብ ለህዝብ ግንኙነት ላይ በርካታ ተግባራቶች ተከናውነው የመጡ ውጤቶች ሳይዘናጉ ተጠናክሮ መቀጠል እንዳለባቸውም የውይይቱ ተሳታፊዎች ተናግሯል።
ይሄ ምሁራን ማህበር ከተቋቋመ 2 ዓመት ባለ ጊዜ ውስጥ ሀገር ሽማግሌዎች፣ ባህላዊ ዳኝነት አባቶች በጣም ለአካባቢው በሚነሳው ችግር እና የትኛውም ችግር እና የትኛውም ልማት ጉዳይ ወሳኝ እንደሆኑ ከተግባባን በኋላ አንዳንድ ቦታ ተጠቅመን ያመጣነው ውጤት ይታወቃል በየቦታ ላይ።
በአሁኑ ሰዓት ያለው ትውልድ የመንግስትን ከመስማት ይልቅ የሀገር ሽማግሌ፣ የጎሳ መሪዎችን፣ የሀገር ሽማግሌዎችን ድምፅ መስማትና ማክበር ስለሚፈልግ እነዚህ ነገሮችን አጠናክሮ መሄድ የግድ ይለናል የሚል ሀሳብ ነው ያለኝ።
ምሁራኑ ማህበሩ እቅድ አጠቃላይ ይዘቱን ባለኝ ግንዛቤ ይኖረኛል ብዬ ገምታለሁ። በስራ ዙሪያ ላይ የሚሰሩትን ምንም እንኳን የስራ ቦታ ሩቅ ቢሆንም እከታተላለሁ። እንቅስቃሴ ጥሩ ካየነው አንጻር ማለት ነው።
አመራሮችና እኛ ከተቀናጀን ከዚህ በላይ አባል የማፍራቱ ስራ ልንሰራ ይገባል የሚል ነገር ይኖረኛልና እሱ አካባቢ በደንብ እንሰራ። ከዛ ውጭ ግን በተለይ ባለፈው ከሰራናቸው ስራዎች አንዱና ዋናው ቅድም በሚባለው ልክ አንድነታችን ለማጠናከር፣ ህብረታችን ለማጠናከር የሰራነው ስራ በጣም ውጤታማ ነበር ብሎ መውሰድ ይቻላል።
በክልሉ በሲቪክ ማህበራት ከተቋቋሙት ማህበራት መካከል የሸኮ አካባቢው ምሁራንና ጥናትና ምርምር ማህበር አንዱና ለትርፍ ያልተቋቋመ እንዲሁም ከፖለቲካ ነጻ ከመሆኑም ባለፈ በአጭር ጊዜ ውስጥ ለውጥ ያመጣ ማህበርና 18 ዓላማዎችን ይዞ እየሰራ የሚገኝ መሆኑን የክልሉ ፍትህ ቢሮ ተወካይ አቶ ይልማ ምሬሳ ለተሳታፊዎቹ አብራርቷል። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አልመ ዘውዴ በበኩላቸው በባህል፣ በሰላምና በልማት ላይ የሸኮና አካባቢው ምሁራን ጥናትና ምርምር ማህበር የጀመረው የትውልድ ግንባታ ላይ የመጻሕፍት መሰባሰብ ተግባር ለሌሎች initiative እንደሆነ ገልጸው ክልሉም ለአሮጌ ብርሃን ሁለተኛ ደረጃ ትምህርት ቤት የ100,000 ብር ድጋፍ ቃል ገብቷል።
ይህን ምሁራን ማህበርን ማስቀጠል የሚችለው ካልተማረ ከየትም ሊመጣ አይችልም። ይህን ምሁራን ማህበር ከዜሮ ተነስተው በቦርድ በላይ ጠባቂዎች፣ በቦርድ ሰብሳቢዎች እነዚህ ነገሮችን ደምሮ እዚህ ያደረሰው የተማረ ማህበረሰብ ነው። የተማረ ሸኮ ካልፈጠርን፣ የተማረ መጀንግ ካልፈጠርን፣ የተማረ ቤንች ካልፈጠርን፣ ሸካ ካልፈጠርን፣ ዲዚ ሜኒት ካልፈጠርን በምንም መንገድ ነገ የቀበሌ አስተዳዳሪ የሚሆን የተማረ ሰውም አናገኝም ማለት ነው። ስለዚህ ትውልድ ግንባታ ላይ አደራ ሁላችንም ትኩረት ሰጥተን እጅ ለእጅ ተያይዘን በጣም ልክ እንደ ፖሊዮ ዘመቻ መዝመት መቻል አለብን የምለው ነገር አደራ ለማለት ነው። ይሄን የሆነ ለምን በላው እንጀራ አይደለም። እናንተ የጀመራችሁትን ስራ ለማጠናከር ትምህርት ቢሮ ለመነሻ 100,000 ለአሮጌ ብርሃን ድጋፍ ያደርጋል።
የቢሮ ኃላፊው አቶ አልማው ለአሮጌ ብርሃን ሁለተኛ ደረጃ ትምህርት ቤት በሸኮና አካባቢው ምሁራን ጥናትና ምርምር ማህበር አማካኝነት የተሰባሰቡት 304 የሚሆኑ የተለያዩ የመጣቀሻ መጽሐፍቶችን ለጉራ ፈርዳ ወረዳ ዋና አስተዳደር አቶ ታጋይ ኤልያስ ከዋና አፈ ጉባኤ አቶ ወንድም ኩርታ ጋር በመሆን አበርክቷል። ምሁራኑ የተሻለ ሀሳብን በማመንጨትና የመንግስት ልማት ክፍተቶችን ለይቶ ለመሙላት የሚሰራ በመሆኑ አመራሩና አባላቱ የራሳቸውን አስተዋጽኦ ማበርከት እንዳለባቸው የማህበሩ የበላይ ጠባቂና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ዋና አፈ ጉባኤ አቶ ወንድሙ ኩርታ ተናግሯል። ማህበሩ አሰባሳቢ፣ አካታች፣ ቀበሌ፣ ወረዳና ብሔርን ሳይለይ ሁሉንም በአንድ ማዕድ ሰብስቦ የያዘና ለለውጥ ጥረት እያደረገ የሚገኝ በመሆኑ ሁሉም ጊዜውን በአግባቡ ተጠቅመው አባላትን በማፍራት መስራት ካልተቻለ አካባቢውን መቀየር የማይቻል በመሆኑ ሁሉም ድርሻውን ሊወጣ እንደሚገባ ዋና አፈ ጉባኤው አስገንዝቧል።
ይሄ አሰባሳቢ ማህበር ነው፣ አካታችም ነው። እዚህ ማህበር ውስጥ ቀበሌ፣ ወረዳ፣ ብሔር አይለይም። ሁሉንም በአንድ መሀል ላይ ሰብስቦ የያዘ የምሁራን ማህበር ነው ያለው። ደግሞ ውጤትም እያየን ነው።
ጉባኤው የተሻለ አፈጻጸም ላስመዘገቡት አካላት የዋንጫና የምስክር ወረቀት በማበርከት ተጠናቋል።